ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ፣ በዛሬው ዕለት የእሁድ የቢላል ሚዲያ ቀጥታ ስርጭታችን በፌስቡክ ላይ አሁን ጀመረ። አላህ ስብሓነሁ ወተዓላ ፍቃዱ ከሆነ በተወሰኑ ነጥቦች ላይ፣ አንዳንድ ርዕሶች ላይ የራሴን ሀሳብ ካስቀመጥኩኝ በኋላ ከዛም ከእናንተ በኩል ለሚመጡ ጥያቄዎች መልስ የምሰጥ ይሆናል። ከፕሮግራማችን በፊት እንደተለመደው በፕሮግራሙ ላይ ሊሳተፉ ይገባል ምላቸው ወይም ደግሞ እንዲሳተፉልን ወንድሞችንና እህቶችን መጋበዛችንን ኢንሻአላህ አንተው። እኔም በፌስቡክ እንዲሁም በዋትሳፕ ግሩፖች ላይ የተካተቱና የምደርስባቸውን ሰዎች ኢንሻአላህ ልጥራ፣ ልጋብዝ። እናንተም እንደዛው። Okay፣ ቢስሚላህ ራህማን ራሂም። ኢንሻአላህ ሁላችሁም የምትችሉትን ያህል ወንድሞችና እህቶች በ contact ኣችሁ ስር ላሉ ሰዎች ግብዣ እንዳደረጋችሁ ተስፋ አደርጋለሁኝ። እንግዲህ የዛሬው ርዕሴ ከአንድ አስተያየት ላይ የተነሳ ነው የሚሆነው። ምክንያቱም comment ኦቻችሁ እንዳልኩት ለእኔ ግብአት ናቸው፣ ለእኔ እንዳነብ እንደዚሁም ደግሞ አንዳንድ ነገሮችን ራሴንም እንድፈትሽና በተለያዩ ጉዳዮች ላይ የማነሳቸው ሀሳቦች ላይ ሌሎች ሀሳቦች ሌሎችስ ሀሳባቸው ምን ይመስላል የሚለውንም እንዳውቅ የሚያደርገኝና የበለጠ ጉዳዩ ላይ እንድመረምር የሚያስችለኝ ነው። ከዚህ አንጻር ባለፈው ጊዜ መስጂዶች ወይም ደግሞ የቤተ እምነቶች እንደዚሁም ቤተክርስቲያንም ቢሆን ሌሎችም መፍረስ የለባቸውም። እንደዛ አይነቱ ጉዳይ የሚመጣው ከጥላቻ ነው እና ጥላቻ የሚባለው ራሱ ለምን አስፈለገ ብዬ ሰዎችን መጥላት የለብንም፣ ሌላ ሃይማኖት ውስጥም ቢሆኑም እንደዚሁም ደግሞ ሌላ አመለካከት ውስጥም ቢሆኑም ሰዎችን እንደ ሰው መጥላት አይፈቀድልንም። ሀሳባቸውን ነው የምንጠላው፣ ወይም ደግሞ የሚያደርጓቸውን ነገሮች ነው የምንጠላው፣ ወይም ደግሞ ልንጠላቸው የምንችለው ጠላት ሆነው በትክክል እነሱ በሚመጡበት ወቅት ነው በሚል የተወሰኑ መልእክቶች አስተላልፌ ነበር። አንድ ወንድም ጀዛሁላሁ ኸይር በራሱ ሀሳብ ወይም ደግሞ የመሰለውን መጥላትማ አለብን፣ ሌላ ሃይማኖት ላይ ያሉ ሰዎችን ጥሉ ተብለናል። ነቢዩላህ ኢብራሂም ዓለይሂ ሰላም ምሳሌያችን ናቸው፣ አባታቸውን ይጠሉ ነበር። ለዛም ቁርአን ላይ አንዳንድ መረጃዎች አሉ ብሎ የተወሰኑ የመሰለውን የተለያዩ የቁርአን አያቶች አስቀምጧል። እንግዲህ ዛሬ የምናገረው በተለይ እሱ ካፊር የሚለውን ቃልም ተጠቅሞ ካፊር ከሆኑ መጥላት አለብን የሚል ነው። ስለዚህ እንደ መነሻ እኔ ዛሬ የማስተላልፍላችሁ መልእክት ምን ይሆናል? መጀመሪያ ካፊር ማለት ምን ማለት ነው? ካፊር የሚለው ቃል ምን ማለት ነው የሚለውን፣ ከሌሎች የሃይማኖት ሰዎች ጋርስ የሚገናኝበት የማይገናኝበት፣ እንዳውም አንዳንዴ ይሄ ካፊር የሚለው ቃል ሙስሊምስ ጋር ሊመጣ ይችላል አይችልም የሚለውን ኢንሻአላህ አንድ ላይ እናይና ከዛ ቀጥሎ መጥላትስ መጥላት ያለብን ምን አይነት ሰው ነው፣ ወይም ደግሞ ሌላ ሃይማኖት ላይ ያሉ ሰዎችን መውደድ አንችልም እንችላለን የሚል ከባድ ርዕስ ነው ኢንሻአላህ ዛሬ የማነሳው። ግን እያንዳንዱ የማነሳው ነገር አልሐምዱሊላህ በደንብ ያነበብኩበትና ዑለማዎቹ ረዲየላሁ ዐንሁም ወረሒመሁሙላህ ከሰሐባዎች ጊዜ ጀምሮ እንዲሁም በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የተተገበሩ እንደዚሁም ነቢዩላህ ኢብራሂምን ጭምር ራሱ ማስረጃ ተደርጎ የመጣውን ነቢዩላህ ኢብራሂምን ጭምር በቁርአን ላይ እንዴት እንደተወሳና በምን መልኩ ነው አላህ Subhanahu Wa Ta'ala ይሄን ነገር ያስተላለፈልን የሚለውን የሚያሳይ የሆነ ውይይት ነው ኢንሻአላህ ዛሬ ከእናንተ ጋር የማደርገው።
በመጀመሪያ እንደ መነሻ ካፊር ማለት ምን ማለት ነው? በአረብኛ ካፊር ማለት እንዲሁ ጥሬ ቃሉን ከወሰድነው ከፈረ ከሚለው ቃል ሆኖ መሸፈን ማለት ነው። መሸፈን ወይም ሸፈነ ከሚለው ቃል የመጣ ነው። ወይም ደግሞ ወደ እንትኑ ስንመጣ፣ ወደ ጥልቅ ማዕናው ወይም ትርጉሙ ስንመጣ ደግሞ እንግዲህ መሰተር ማለት ምን ማለት ነው? አንድን ለምሳሌ ቀብር ላይ አንድን ሰው ከቀበርነው በኋላ በአፈር እንሸፍነዋለን። ያ እንደዛ ነው። ጸጉራችንን ወይም ጭንቅላታችንን እንሸፍናለን። እሱም እንደዛው መሰተር ነው። ከፋራ የሚል ቃል እንዳለ ታውቃላችሁ። በአረብኛ ከፋራ የሚለው ቃል ከሱም የተወሰደ ነው። አንድን ስህተት ከሰራን በኋላ ያንን ስህተታችንን ማካካሻ በመስራት ያንን ስህተታችንን መሸፈኛ ከአላህ ስብሓነሁ ወተዓላ እንዲሆንልን የምንሰራው ነገር ነው። ከዛ ይሄ ከቋንቋዊው አፈሳሰር ወይም ትርጉም ትንሽ ወጣ ስንል ደግሞ እንዲሁ ከምናገኛቸው ትርጉሞች አንዱ ጀሐደ የሚል ቃል ነው። ጀሐደ ማለት መካድ ማለት ነው። ሐቅን እያወቁ መሰተር ስላለበት ማለት ነው። መሸፈን የሚል ቃል ስላለበት አንድ ነገር ከውስጥ አድርጎ ከላይ በሌላ ነገር በመቀባባት በመሸፈን የተመሰረተ ስለሆነ ማለት ነው። ስለዚህ በአማርኛው ራሱ ካፊር በምንልበት ወቅት ከሃዲ ማለት ነው። ስለዚህ ከሃዲ ማለት ምን ማለት ነው የሚለውን መጀመሪያ በግልጽ ማወቅ አለብን ማለት ነው። በአማርኛው አንድን ሰው ከሃዲ ስንለው ምን ለማለት ፈልገን ነው? በአረብኛ ካፊር የሚለው ቃል ያው ከዚህ ከሃዲ ከሚለው ጋር ከሄደ ምን ለማለት ነው የሚለውን ስናይ አላህ ስብሓነሁ ወተዓላ ተመሳሳይ ከፈረ ከሚለው ቃል ጋር አያይዞ የመጣው ጀሐደ የሚለው ነው፣ ወይም ጀሐዱ ካዱ ማለት ነው። ስለዚህ ከሃዲ ማለት በአረብኛ አንድን ወይም በአማርኛም ከሃዲ ማለት አንድን የሚታወቅ ነገር፣ ለምሳሌ ይሄ በእጄ ያዝኩት ውሃ ነው። ይህንን ውሃ እያየ ወይም እያጣጣመ ውሃ መሆኑን አንድ ሰው ቢክድ፣ አይደለም ወተት ነው ቢል፣ ወይም በጣም የማይገናኝ ነገሮች ቢናገር በዚህ ጉዳይ ላይ ይሄ ሰው ምን እንለዋለን? ከሃዲ እንለዋለን። ወይም ለምሳሌ አንድ ሰው 1 ብር ከሰጠነው በኋላ እዛው ከሰጠነው በኋላ አልሰጠኸኝም ቢል ይሄም ሰው ከሃዲ ነው። አንድ ነገር እንደዛው እያየ ነው በገሃድ በምስክር ፊት አንድን ነገር ሰርቶ ሲያበቃ አልሰራሁም ካለ አሁንም ከሃዲ ነው። ስለዚህ በምን ላይ በአጠቃላይ ዙሪያው በምናይበት ወቅት ከሃዲ ማለት አንድን ነገር እያወቀ ሰርቶ አልሰራሁም ወይም ደግሞ አድርጎ አላደረኩም ወይም ደግሞ አንድን ነገር እያወቀው ከተረዳው በኋላ ይሄ ነገር ያ እናንተ የምትሉት አይደለም ብሎ በሚክድበት ወቅት ያ ሰው ከሃዲ እንለዋለን። በእስልምናችንም አንድን ሰው ካፊር የምንለው ቃሉን የምንጠቀመው መቼ ነው? እስልምናውን በደንብ አስተምረነው ካወቀና ከተረዳ በኋላ ኦ ልክ ናችሁ እናንተ የምትሉት ነገር ልክ ነው ማለት፣ ለምሳሌ ነቢዩን ሰለላሁ ዐለይሂ ወሰለም የካዷቸው ሰዎች ነቢዩን ሰለላሁ ዐለይሂ ወሰለም መጀመሪያ እውነተኝነታቸውን ይመሰክራሉ። እውነተኛ ነህ፣ ከዚህ በኩል ጦር ቢመጣና ጦር መጥቷል ብትለን እኛ ሳናይ እንኳን እናምንሃለን የሚሏቸው አይነት ሰው ነበሩ ማለት ነው በእምነት ደረጃ። ከዛ በኋላ ግን እኔ የመጣሁት ግን መልእክተኛ ነኝ ብለው ሲነግሯቸው ግን no ብለው ካዷቸው። ስለዚህ በግልጽ የሚታወቅና እነርሱ ራሳቸው ያመኑበትን ነገር ለሌላ ጥቅም ሲባል ያንን ነገር መካድ የሚባል ነገር ሲፈጠር የዛኔ ነው ከሃዲ የሚለው ቃል ራሱ የሚሳበው ማለት ነው። እና ከሃዲ የሚለው ቃል እንግዲህ በዚህ ነው ዑለማዎቹ ምን ይላሉ? አንድን ሰው ለምሳሌ ማንኛውም ሰው ካፊር የሚለውን ቃል ለመጠቀም መጀመሪያ አንድን ነገር እናሳውቀዋለን። ካሳወቅነው በኋላ እሱም መልስ ይሰጣል፣ እኛም መልስ እንሰጣለን። እየተወያየን ባለንበት ወቅት አንዱ ያምናል፣ ማለት ልክ ነው የምትለው ነገር ይላል። ነገር ግን አልቀበልም ይህንን ሲል ይሄ ዚኔ ነው ከሃዲ የሚሆነው እንጂ እስቲል ሌላው ቀርቶ አልገባኝም የበለጠ መረዳት ፈልጋለሁ ቢል ወይም ደግሞ እስካሁን የሰጠኸኝ ማስረጃ አላረካኝም የበለጠ ፈልጋለሁ ብሎ እስካሁን ድረስ እየተወያየ ባለበት ሁኔታ እስከዛ ድረስም ካፊር ሊሆን አይችልም፣ ከሃዲ ሊሆን አይችልም። ምክንያቱም እንዳልኩት ከሃዲ የሚሆነው አንድን ሐቅን ለሌላ ለጥቅማ ጥቅም ሲል የሚክደው ኃይል ብቻ ነው።
እሱም ከተረጋገጠ ነው። አንደኛ መካዱ ከተረጋገጠ፣ የሚረጋገጥበት የራሱ የሆነ መንገዶች አሉ። አንደኛ በራሱ ይመሰክራል። ለምሳሌ አንዳንዶች ተነጋግረው ከአንዳንድ ሰዎች ጋራ በዚህ ጉዳይ ላይ ይሄ ከሃዲ የሚለው ቃል ከሃይማኖት ጋርም ሳናገናኘው መጠቀም እንችላለን። አንዳንዴ አይኑ እያየ እዚህ ጋር 100 ብር ሰጥቶን ሲያበቃ አልሰጠውም ብሎ ከካደ ወይም ደግሞ የሰጠው 150 ብር ነው ካለ ከሃዲ ነው፣ ውሸታም ነው። ልክ እንደ ሌሎቹ ውሸታም የምንለው አንድ ሰው ሐቅ ያልሆነ ነገር ሲናገር እንደሆነ ሁሉ ለእያንዳንዱ ነገር ትርጉም አለው ማለት ነው። ከዛ አንጻር አሁንም በኢስላም አንድን ሰው ከሃዲ የምንለው አንድ በሚታወቅ ጉዳይ ላይ ተወያይተን ካመነና ካወቀ በኋላ ያንን ነገር አልቀበልም ብሎ ሲክድ የዛኔ ነው ከሃዲ የሚለው ቃል ራሱ መጠቀም የሚመጣው ማለት ነው። አለበለዛ ግን እስከዛው ድረስ በስሙ ነው የምንጠራው። ለምሳሌ አንድ ብር የወሰደብን ሰው ብሩን እስኪክድብን ድረስና አንተ ከሃዲ ነህ እስከምንለው ቃል ድረስ የምንጠቀመው ስሙን ነው። አህመድ ከሆነ አህመድ ነው፣ አሊ ከሆነ አሊ ነው፣ ጀማል ከሆነ ጀማል ነው። ስሙን ነው የምንጠቀመው። ልክ እንደዛው ወንድሞቻችን እና ወገኖቻችን ክርስቲያኖች ስማቸው ክርስቲያን ነው። ስማቸው ፕሮቴስታንት ከሆኑ ፕሮቴስታንት ነው። ጴንጤ ከሆነ ጴንጤ ነው። ጆሆቫ ከሆነ ጆሆቫ ነው። ስማቸው ሌላም ከሆነ ልክ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም እንደነበሩት ቁረይሾች ተብለው የሚጠሩበት ጊዜ አለ። ወይም ደግሞ ሙሽሪኪን ወይም ጣዖት አምላኪዎች ናቸው። ስለዚህ ጣዖት አምላኪዎች ናቸው፣ ጣዖት አምላኪ ብለው ይጠሯቸዋል። ዓሺራ የሚሏቸው ጊዜ አለ። ምን ማለት ነው? የኛ አኗኗሪ አብረው የሚኖሩ የኛው ህዝቦች ማለት ነው። ቢእሰ አኹል ዓሺራ ብለው ነቢ ሰለላሁ ዐለይሂ ወሰለም እንደጠሩት ማለት ነው። ሌላም ሌላም የራሳቸውን ስም ራሳቸው ያስቀመጡት። ለዚህ ነው አላህ إن الذين آمنوا والذين هادوا والنصارى والصابئين من آمن منهم بالله واليوم الآخر ይላል። ምን ማለት إن الذين آمنوا እነዛ ያመኑ ሰዎች፣ والذين هادوا እነዛ የሁድ ነን ያሉ ሰዎች፣ والنصارى ነሳራ ክርስቲያን ነን ያሉ ሰዎች፣ በዚህ አይነት መልኩ በስማቸው ነው የሚጠራቸው ማለት ነው። ከዛ በኋላ ግን ተወያይተናቸው ወይም አስተምረናቸው እስልምናውን ተረድቼዋለሁ ግን አልቀበለውም ሲሉ የማይቀበሉበት ምክንያት ከ evidence ወይም ደግሞ ከመረጃ እጥረት ወይም ከውይይት አለመብሰል ጉዳይ ጋራ ሳይያያዝ ከሌላ ነገር ጋር፣ ለምሳሌ አላህ ፊርዓውንን ወይም የሙሳ ዓለይሂ ሰላም ጊዜ የነበረውን ንጉስ እኔ ጌታ ነኝ፣ እኔ ነኝ እንደውም አምላክ፣ እናንተ የምትሉት አይደለም፣ أنا ربكم الأعلى፣ ሌላው ቀርቶ ሌላ ጌታ እንኳን አለን ብትሉ ከፍተኛው ግን እኔ ነኝ እያለ የሚሰብክ የነበረ ሰው። ግን አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ዓለይሂ ሰላም እና ሃሩንን ሁለቱንም ሂዱና በጸባይ አናግሩት፣ ምልክቶችን አሳዩት ብሎ ላካቸው። ስለዚህ في تسع آيات إلى فرعون وقومه ይላል አላህ። ምን ማለት ነው? ዘጠኝ የሚሆኑ ምልክቶችን ለፊርዓውን እና ለህዝቦቹ አሳየናቸው ይላል። ከዛ ውስጥ ነቢዩላህ ሙሳ ዓለይሂ ሰላም ነቢይነታቸውን በደንብ አድርገው በቃል አስረዱ። ከዛ የምትለው ነገር እውነት ከሆነ የተለያዩ አንድ ማስረጃ አምጣልን አላቸው ነቢዩላህ ሙሳን። እሺ ብለው ዱላቸውን ጣሉለት። ዱላቸው ወደ እባብነት ተቀየረ። ይሄንንም አልተቀበለውም። እጃቸውን እንደዚህ አሳይተው ወደ ብርሃንነት ቀይረው አሳዩት። ይሄም በእኔ ሳይሆን በጌታዬ ፍቃድ ነው ብለው አሳዩት። ይሄ ብቻ አይደለም። አላህ ስብሓነሁ ወተዓላ የተለያዩ አያቶችን ወደፋዲዐ ወደመ አያትን ሌላ በጣም ብዙ አይነት እንትኖችን ከሰማይ ደም ሳይቀር አዝንቦ፣ የተለያዩ እንቁራሪት የሚመስሉ ነገሮችን ከመሬት ላይ አፍልቶ፣ ሌላም ሌላም በጣም ብዙ ቅጣት የሚመስሉና እንደዚሁም ደግሞ የተለያዩ ነገሮችን አሳይቷቸዋል በምልክትነት ማለት ነው። ስለዚህ في تسع آيات ያለው ዘጠኝ የሚሆኑ የተለያዩ ተአምራቶችን እንዲያይ ተደርጓል ይላል። ይሄ ሁሉ አላህን ስብሓነሁ ወተዓላ እንዲቀበል ማለት ነው። ስለዚህ የሰው ልጆች አላማቸው መሰረታቸው መሆን ያለበት አላህን ስብሓነሁ ወተዓላ ሰዎች እንዲቀበሉ ከሆነ ወይም ማንኛውም የኔን ሐሳብ አንድ ሰው እንዲቀበልልኝ ማድረግ ከፈለኩኝ በጸባይ፣ በጥሩ ባህሪ፣ በጥሩ አነጋገር፣ ባለኝ ጥሩ የሆነ ማስረጃዎች መጥቼ ያንን ሰው ማስረዳት ነው፣ ማስተማር ነው እንጂ መሳደብ፣ ማንቋሸሽ፣ እሱን መወንጀል፣ ከሃዲ ብሎ መሳደብ፣ እነዚህ ነገሮች በሙሉ ምንም ቦታ የሌላቸውና የእስልምና ተግባሮችም አይደሉም። እስልምና ይህንን አያስተምረንም።
አሁን ካለንበት ውድቀት ልንወጣ ከምንችልባቸው አንዱ ነገር እንዲህ አይነት አስተሳሰቦቻችንን ማረቅና ማስተካከል ማረም አለብን። ስለዚህ ከሃዲ የሚለው ለክርስቲያኖች ብቻ ሊሆን አይችልም፣ ለሙስሊምም ይሆናል። አንድ ሙስሊም ለምሳሌ ካሉት የእስልምና ታላላቅ አንኳር ከሚባሉ ጉዳዮች ውስጥ፣ ካሉት አንኳር ጉዳዮች ውስጥ ሲስት ብናየው እና ሲሳሳት ወይ ሲያበላሽ ብናየው ያንን ሰው መተን ወንድሜ በእስልምናችን እኮ እንደዚህ እንደዚህ ነገር የለም ብዬ በቁርአን በነቢዩ ሰለላሁ ዐለይሂ ወሰለም ትውፊት ሐዲስ መሰረት ይሄ ይሄ ነገር ከእስልምናው ጋር የሚሄድ አይደለም ብዬ አንኳር ነገር ስጠይቀው ወለበል ካለ፣ ከተረዳው በኋላ ካወቀው በኋላ ልክ ነው የምትለው ነገር ግን እኔ አልቀበለውም ካለኝ ከሃዲ ነው የሚሆነው። ስግደት በእስልምናችን ግዴታ መሆኑን አስተምሬው፣ ስግደት በእስልምናችን ወሳኝ የሆነ ነገር መሆኑን አሳውቄው፣ ከቁርአን ማስረጃ ሰጥቼው ምናምን፣ ነገር ግን እሱ አይ እኔ ስግደት የሚባለውን አልፈልገውም ቢል፣ አይ አልፈልገውም ስትል ወይም ደግሞ አልቀበለውም ስትል ምን ለማለት ፈልገህ ነው ስለው፣ አይ እኔ ይደክመኛል ወይም ደግሞ አይመቸኝም፣ የተለያዩ ወንድሞች እንደሚሉት ልብሴ ተነጅሷል ምናምን እንደዚህ አይነት ነገር ምክንያቶች ሲሰጡ አይሰግዱም። ይሄን ሰው ማለት አይደለም። No አይደለም፣ ተቀብየዋለሁ፣ ስግደቱ ትክክል መሆኑን አምንበታለሁ፣ ግን አልፈልገውም ወይም ደግሞ አልቀበልህም ቢልህ የዛኔ ይሄ ሰው ከተረዳ በኋላ ካወቀ በኋላ እውነቱን የማይቀበል የሆነ ሰው ነው ከሃዲ የሚለው ቃል ይሰጠዋል፣ ሙስሊምም ቢሆን ማለት ነው። ስለዚህ ይህ ቃል ከሃዲ የሚለው ቃል ለተለያዩ ነገሮች ለሙስሊምም፣ ለክርስቲያንም፣ ለአይሁድም፣ ለሰው በአጠቃላይ ለጣዖት አምላኪም ሊሰጠው የሚችል የሆነ በአንድ ጉዳይ ላይ ከተማማረን በኋላ አውቆ ተረድቶት ልክ ነው ብሎ ከተቀበለ በኋላ ያንን የሚጋጭ የሆነ አስተሳሰብ ሲያራምድ የምናመጣበት የሆነ ቃል ነው ከተረዳ በኋላ። ስለዚህ ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ ይላል። ነቢያቶችን ለሰዎች ሳንልክና በቋንቋቸው በደንብ የሚያስረዳቸው የሚያስተምራቸው ሳንልክላቸው አንቀጣቸውም ይላል። ስለዚህ የሚልክላቸው ለምንድን ነው? ሊያስረዳቸው። ሌላው ቀርቶ አንቀበልም ይህንን ሲሉ የተለያየ ተአምራቶችን አብሮ ይሰጣቸዋል። ነቢዩላህ ዒሳ ዓለይሂ ሰላም ተአምራትን ይዘው የመጡት ለዛ ነው። ሙሳም እንደዛው፣ ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም በተለያዩ ሁኔታዎች፣ እንደዚሁም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ተአምራቶች ከሚባሉት ውስጥ ቁርአን አንዱ ነው። ቁርአን በጣም ልዩ ተአምር ነው። በዛ ጊዜ ከነበሩት የቋንቋ ችሎታዎች ሁሉ high level በጣም ከፍተኛ ደረጃ ደርሶ challenge ያደረጋቸውና የተወዳደራቸው፣ ከዛም ጎበዞች ከሆናችሁ እውነት እንደዚህ እንደ ቁርአኑ አይነት ቃል አንድ እንኳን አምጡ ብሎ አላህ Subhanahu Wa Ta'ala በራሳቸው ቋንቋ challenge ያደረጋቸው፣ በራሳቸው ቋንቋ የተግዳራቸው ነው። በራሳቸው ቋንቋ የተወራረዳቸው የተወዳደራቸው። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሌሎችም ተአምራቶች አሉ እና ይሄን ሁሉ ተአምራት ልኮ ሰዎችን እንዲረዱ እንዲማሩ ይጥራል። ከዛ በኋላ ግን ይህንን ሐቅ አውቀው ተረድቻለሁ የምትለው ነገር ልክ ነው፣ ግን አልቀበልም። ለምን ሲባል ስልጣኔን ስለምፈልገው ቢል፣ ለምን ቢባል እኔ በገንዘብ ላይ ያለኝ አቋም እንዲህ ነው፣ የእናንተ ደግሞ እንደዚህ ነው። ለምሳሌ ገንዘብን አላህ Subhanahu Wa Ta'ala ባልባሌ መልኩ ከድሃዎች ላይ አትቀሙ ይላል። እሱ መቀማት ይፈልጋል። ስለዚህ ገንዘብ መቀማት ክልክል ነው የሚል ሃይማኖት ሊቀበል አይችልም። ወይም ወለድ፣ አራጣ ምናምን መብላት ያለበት ነገርን ይፈልጋል እሱ። ስለዚህ ሃይማኖቱ ግን ነው። በጣም ኸምር ይወዳል፣ መጠጥ በጣም ይወዳል፣ በጣም ሴት ይወዳል እና ከ legal የሆነውና በህጋዊ ከሆነው ውጭ የሆነ ስራ መስራት ይፈልጋል፣ ወይም ሶዶማዊነትን ይወዳል። ስለዚህ ይሄን የሚቃወመው የሆነ ሃይማኖትን አይፈልግም። ትክክል ነው፣ ሃይማኖቱ በጣም logical ነው፣ በጣም ሁሉ ነገር ያሳምናል። ነገር ግን እኔ ልቀበለው አልፈልግም ለዚህ ለዚህ ምክንያት ብሎ ያ የሚያቀርባቸው ምክንያቶች ግን ለራሱ ጥቅም የሚሆኑ ናቸው። ልክ ፊርዓውን ያቀረበው አይነት ማለት ነው። ምንድነው የሚለው አላህ Subhanahu Wa Ta'ala? ወጃሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ ይላል። መበደል፣ የበላይ ሆኖ መቀጠል፣ ሌሎችን እንደፈለጉ መምራትና ማስተዳደር፣ እኔ ጌታችሁ ነኝ እያለ ሌሎችን መጨቆን፣ ማ ዓሊምቱ ለኩም ሚን ኢላሂን ገይሪ፣ ከኔ የተሻለ አምላክ አላየሁላችሁም ብሎ ሰዎችን ማምታታት፣ በስሩ እንደፈለገ እንዲያረጋቸው ስለሚፈልግ አንድ ይሄ ነው። ዙልመን እንደገና ደግሞ የተለያየ ግብር ይሰጡታል፣ ያመጡለታል፣ የተለያየ ነገር ይሰሩለታል፣ ደግሞ የተለያየ ጥቅማ ጥቅም ያገኛል በዱንያ ላይ ማለት ነው። ስለዚህ ይሄ ጥቅማ ጥቅሙ እንዳይቀርበት እና የበላይነቱ እንዳይቀርበት ሲል ወጃሐዱ ይላል አላህ፣ ካዱት ይላል እውነቱን ከመጣ በኋላ። ስለዚህ አሁንም እኛ መጀመሪያ እውነት የማሳየቱ ጉዳይ ላይ ነው በጣም ልንበረታ የሚገባው ከመፍረድ በፊት፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ወይም ከሃዲ ነህ ምናምን ከማለት በፊት መጀመሪያ evidence ማምጣት ነው፣ ማስረዳት ነው። መጀመሪያ ማጣፊያ እስከሚያጥራቸው ድረስ በትክክል እኛ ሌሎች ከኛ ሀሳብ ውጪ አሉ የምንላቸውን ሰዎች በደንብ አድርገን የማስተማር ስራ ላይ ነው መጠመድ ያለብን እንጂ በአጋጣሚ ባገኘናት የተለያዩ ሚዲያዎች እነሱ ከሃዲ መሆናቸውን፣ እነሱ ጀሃነም እንደሚገቡ፣ እኛ ጀነት እንደምንገባ ምናምን እንድንነግራቸው አይደለም እስልምናው የሚያስተምረን። እና ካፊር ማለት ወይም ከሃዲ ማለት ትርጉሙን መጀመሪያ ልንረዳው ይገባል ማለት ነው። ስለዚህ የዛሬው ርዕሴ ኢንሻአላህ አንደኛ ባለፈው ጊዜ በማስተምርበት ወቅት ቤተክርስቲያኖችም ሆነ መስጂዶች ሊጠበቁ ይገባል፣ ሁለቱም መፍረስ የለባቸውም። ይሄ ደግሞ የሚከሰተው ብዙ ጊዜ በመካከላችን ጥላቻዎች ስለተዘሩ ነው። በዘር፣ በጎሳ፣ በሃይማኖት፣ በአስተሳሰብ ምናምን የሚከሰቱ ጥላቻዎች አይፈለጉም በእስልምና ብዬ ተናግሬ ነበረ። ስለዚህ አንዳንድ ወንድሞቻችን አይደለም መጠላላትማ ግዴታ ነው፣ ለምሳሌ ሃይማኖቱ ሌላ ከሆነ ጥሉት ተብሏል በእስልምና የሚል አቋም ያላቸው ሰዎች አሉ። ይሄ ልክ አይደለም። አላህ Subhanahu Wa Ta'ala አንድን ሰው ሃይማኖቱ ሌላ ስለሆነ ጥሉት የሚል የቁርአን አያት የለም። ስለዚህ ምንድነው ታዲያ ያለው? አሁን ወደዛኛው እመጣለሁ ማለት ነው። አንድ ሰው መቼ ነው አንድን ሰው መጥላት የሚፈቀድለት? መጥላት ግዴታ የሚሆንበት ጊዜ አለ፣ የተፈጥሮ ነገር ስለሆነ ማለት ነው። እሱም መጥላትም መውደድንም አላህ Subhanahu Wa Ta'ala የፈጠረው እሱ ስለሆነ ሊከሰት ይችላል። ስለዚህ እንደዚህ አይነቱ ነገር መቼ ነው የሚከሰተው ሲባል የእውነት ጠላት ሆኖ ሲመጣ ነው። ጠላት ደግሞ ሆኖ መጣ የሚባለው አንድ ሰው መቼ ነው? አስተሳሰቡ ሌላ ስለሆነ አይደለም። ያንን አስተሳሰቡን ወይም የተበላሸ ነው ብለን የምናስበውን አስተሳሰብ በግድ ሊጭንብህ ሲሞክር አንደኛው ጠላትነቱ የሚወጣ የዛን ነው። በግድ ማለት ይሄን ነገር ተቀበል፣ ካልተቀበልክ እገልሃለሁ ካለ ወይም ደግሞ ከሀገሬ ካለህበት ከመሬቱ ከምትኖርበት መውጣት አለብህ ብሎ ካሰደደ አሁን ሌላ step ውስጥ ገባን ማለት ነው። ይሄ ነው ጥላቻ የሚባለው። እኛም እንደዛው እኛም የኛን ሐሳብ ካልተቀበለልን ብለን ሌሎች ሰላማዊ ሆነው የራሳቸውን አምልኮት የሚያደርጉ ሰዎችን ሄደን ስንረብሽ የዛኔ ምን እንባላለን? በጥባጮች እንባላለን፣ ጽንፈኞች እንባላለን፣ ጠላቶች እንባላለን። ስለዚህ እኛም ጠላቶች የምንሆንበት ጊዜ አለ ማለት ነው። አላህ ቁርአን ላይም ሆነ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ በስነ ስርዓቱ አስተምር ብለዋል አይደል? ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና፣ በመልካም ቃላት በታጀቡ ምክራዊ አነጋገርና እንደዚሁም በጥበብ በማስረጃ እንደዚሁም በእውቀት ሰዎችን አስተምር ብሏል አላህ። ይህንን ጥሰን ግን በግድ ሰዎች እንዲያምኑ ምንፈልግ በሚሆንበት ጊዜ ካላመንክ እንዲያረግሃለሁ ማለት ስንጀምር ወይም ያለንን ንብረት ሌላው ቀርቶ ስንዴ ይዘው አንዳንድ ቦታ ላይ ሃይማኖታቸውን በስንዴ የሚሸጡ ሰዎች ያሳዝኑኛል። ይሄንን እርዳታ የምሰጣችሁ ኢየሱስን ስለተቀበላችሁ ነው። ወይም ሙስሊም ሆኖ በአላህ ካመንክ ይሄን ስንዴ እሰጥሃለሁ ካለ ልክ አላህን በስንዴ እንደመሸጥ ነው የምቆጥረው። ልክ የሆነ አባባል አይደለም። ሰዎች ማስተማር ማሳወቅና አምነውበት ልክ ነው ብለው እንዲመጡ ነው እንጂ የምፈልገው መጠጣት ያለባቸውን ውሃ ሌላው ቀርቶ እንስሳ እንኳን ሊነፈግ የማይገባውን ውሃ በመንፈግ እኔ ሃይማኖቴን አሰራጫለሁ የሚል ሰው ካለ ይህ ሰውዬ በጣም ኪሳራ ላይ ነው ያለው። እሺ ብለው ብዙዎች ናቸው አይደል? ይወስዳሉ ለጊዜው፣ ከዛ ኢየሱስ ይሉልሃል ወይም ደግሞ አላህም ሊሉልህ ይችላሉ። ከገቡ በኋላ ግን ሃይማኖታቸው ውስጡ ስላልገባ፣ ሃይማኖቱ ውስጣቸው ስላልገባ የሆነ ጊዜ ሊወጡ ይችላሉ ማለት ነው። ሲመቻችላቸው አዎ አንተ ያስኩ ይሄን ነገር እስክታደርግልኝ ነበረ በቃኝ የሚሉ አሉ። አንድ እንደውም የሰማሁት እንደ joke የሚመስል ነገር ግን የእውነት እንደሆነ ነው የሚነግሩኝ አንዳንድ ወንድሞች። በአንድ የሙስሊሞች አካባቢ ላይ ክርስቲያኖቹ ኢየሱስን ሰብከው ምንድነው ፕሮቴስታንቶቹ በኢየሱስ ነገር አስተምረዋቸው እርዳታ ምናምን እየሰጧቸው ከተጠቀሙ በኋላ ምን እስኪ የሚቀራችሁ ነገር አለ፣ ምን እንርዳችሁ ብለው ሲጠይቋቸው አሁን ደግሞ እስኪ ከቻላችሁ ትንሽ ገንዘብ ስጡንና ሐጅ እናደርግበት አሏቸው ይባላል። ስለዚህ እነሱ እምነታቸው እስካሁን እስልምና ነው፣ የሚወዱት እስልምናን ነው። ስለዚህ እነዚህ ሰዎች በፊት ከገባው አስተሳሰባቸው ለማውጣት ከተፈለገ ማስተማር ነው እንጂ ስንዴ መስጠት አይደለም፣ ወይም በተለያዩ ጥቅማ ጥቅሞች ማታለል አይደለም። እንደዛው በሙስሊሙም አካባቢ ላይ በማታለል፣ በማስገደድ፣ የሰውን ደካማ ጎን በማየት ያቺን ደካማ ጎኑን በመግባት በዛ በደካማ ጎኑ ገብተን ሃይማኖትን መስበክ አንችልም። የዛ አይነቱ አካሄድ ልክ አይደለም። መርዳት ሌላ ነገር ነው፣ ማስተማርና ማስረዳት ሌላ ናቸው። ሁለቱ በጣም የተለያዩ ነገሮች ናቸው። ስለዚህ ወደ ርዕሴ ልመለስና ወንድሞቼ እህቶቼ፣ መጥላት የሚባለው ነገር መቼ ነው የሚከሰተው ስንል ድንበር ማለፍ ሲመጣ ነው። ታዲያ ነቢዩላህ ኢብራሂም አባታቸውን የሆነ ጊዜ አላህ Subhanahu Wa Ta'ala ቁርአን ላይ እንደጠላቸውና ካንተም ሆነ ካንተ መሰሎችህ ነፃ ነኝ ብለው ነቢዩላህ ኢብራሂም ዓለይሂ ሰላም إني بريء منكم وما تعبدون፣ ከምታመልኩት ጉዳይም ይሁን ከናንተ ነፃ ነኝ ብለው እንደተገለሉ፣ فلما اعتزلهم وما يعبدون من دون الله وهبنا له إسحاق ويعقوب وكلا جعلنا نبيا ይላል ሱረቱ መርየም ላይ። የሚያመልኩትንም እነሱንም ከዚህ በኋላ ከናንተ አይደለሁም ብለው በተገለሉ ጊዜ ይላል። ይሄ መቼ ነው የሆነው ነው? ይሄ ነገር የተፈጠረው መቼ ነው? ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸውን በጣም ይወዱታል። በጣም ከማፍቀራቸው የተነሳ እንደ ክርስቲያንም ሆኖ ወይም ሌላ ሃይማኖትም ይዞ ማለት ነው። ይቅርታ እንትን ነበሩ። ነቢዩላህ ኢብራሂም አባታቸው አዘር የሚባሉት ማለት ነው ጣዖት አምላኪ ናቸው። ጣዖት አምላኪ ሆነው የጣዖታቸውን የሰሩትን በእጃቸው የተለያዩ የሚሰሩትን ጣዖት ነቢዩላህ ኢብራሂም አይጠቅሙህም፣ አይሰሙህም፣ እነዚህ በሙሉ ራስህ የሰራሃቸውና የማይናገሩ የማይጠቅሙ ነገሮች ናቸው ብለው ቢያስረዱትም ሊቀበል አልቻለም። ነቢዩላህ ኢብራሂም ዓለይሂ ሰላም በተለያዩ ማስረጃዎች በተለያዩ ጉዳዮች እነዚህ ሰዎችን አስረዷቸው በደንብ፣ ሌላው ቀርቶ እስከሚያውቁ ድረስ ማለት ነው። አንድ ጊዜ ጣዖቶቻቸውን ሰባብረው ጠብቀዋቸው ያጠፋውን አያውቁም። እነዚህ ጣዖቶቻቸው የሰበራቸውን እንኳን አያውቁም። እንደውም ዋናው ትልቁ የሚባለውን ትተው ጣዖቱን ትልቅ ማጥረቢያ ላዩ ላይ ትከሻው ላይ አድርገው ነቢዩላህ ኢብራሂም አንተ ነህ ወይ ይሄን የሰባበርከው ሲሏቸው فاسألوهم إن كانوا ينطقون፣ እነሱ የሚናገሩ ከሆነ እነሱ የምታመልኳቸው የሚጠቅሟችሁ ከሆነ ለምን ራሳቸው አይናገሩም ብለው ነው ያስረዷቸው የጠየቋቸው። ከዛ በኋላ አንተም ታውቃለህ እንደማይናገር ወረጀዑ ኢላ አንፉሲሂም፣ ያኒ ወደ ራሳቸው መለስ አሉ። በትክክል ተረዱት ትክክል እንዳልሆኑ ብሎ አላህ ነው የመሰከረልን ይሄን። ስለዚህ ማስረጃ already ቆሞባቸዋል። ማስረጃው በደንብ ተረጋግጦባቸዋል። ከዚህ በኋላ ነው እንግዲህ ከሃዲነታቸው መረጋገጡ ብቻ አይደለም ወደ ጥላትነት ገቡ። እንጨት ሰብስቡ አቃጥሉትም ብለው አሉ አይደለም? ይሄ ነቢዩላህ ኢብራሂም ዓለይሂ ሰላም የደረሰባቸው ነገር ነው። የዚህ ተባባሪ ነው አባትየውም። ስለዚህ አላህ Subhanahu Wa Ta'ala ቁርአን ላይ ሱረቱ ተውባ ምን ይላል? ፈለማ ተበየነ ለሁ ይላል። ሌላው ቀርቶ ነቢዩላህ ኢብራሂም ዓለይሂ ሰላም ለአባታቸው እንደዛም ሆኖ ዱዓ ያደርጉለት ነበር። ወማ ካነ እስትግፋሩ ኢብራሂም ሊአቢሂ ኢላ ዐን መውዒደቲን ወዐደሃ ኢያህ ይላል። ፈለማ ተበየነ ለሁ አነሁ ዐዱውን ሊላሂ ተበረአ ሚንሁ ይላል። ምን ማለት ነው? ነቢዩላህ ኢብራሂም ዓለይሂ ሰላም አባቱ ጋር አሁንም የቤተሰብ አካል ነውና አላህም Subhanahu Wa Ta'ala ቤተሰቦችን እጠብቅልሃለሁ ብሎታልና የተለያዩ የቀጠሮዎችን የአላህ Subhanahu Wa Ta'alaን ችሮታ ፈልገው ነቢዩላህ ኢብራሂም ሁሌ ለአባታቸው ዱዓ ያደርጉለት ነበር። በጣም እስትግፋር ያበዙለት ነበር። በጣም ይለምኑለት ነበር። ነገር ግን የሱ አካሄድ የአባታቸው አካሄድ ግን opposite ነው። በጣም ተቃረነ። በጣም ጠላትነቱ በዛ፣ እስከ ማቃጠል ከሚያቃጥሉት ሰዎች ጋር እስከ መተባበር ደረሰ። ስለዚህ ምን አለ አላህ Subhanahu Wa Ta'ala? ፈለማ ተበየነ ለሁ አለ። አሁን ግልጽ ሆነለት ምን መሆኑን ነቢዩላህ ኢብራሂም عدو لله ለአላህ ጠላት መሆኑ ተረጋገጠ ይላል። ስለዚህ እኛ ይሄን ነገር ማረጋገጥ መቻል አለብን። ሰዎችን ዝም ብለን መተን የአላህ ጠላት ማለት አንችልም። የአላህ ጠላት አይደሉም። ያንተ አላህ የኔ እግዚአብሔር አንድ ነው የሚልህ አንድ ክርስቲያን የአላህ ጠላት ነው ብለህ ልትወስደው አትችልም። አንተን ቢርብህ ቢጠማህ ከጎንህ ሊቆም የሚችል ጎረቤትህን፣ ጓደኛህን፣ ወንድምህን በፍጹም ልትጠላው አትችልም። ይህንን በምን ምሳሌ ልትወስዱ ትችላላችሁ? እናት ክርስቲያን እናት ብትኖራችሁ እንዴት ነው?
እናት ክርስቲያን ብትኖራችሁ ሙስሊም መሆንህን እንኳን ብታውቅ፣ አባትህ ለምሳሌ ሙስሊም ሆኖ ሙስሊም እንደምትሆን መጨረሻ ሙስሊም እንደሆነ እንኳን ብታውቅ ማጥባቷን አታቆምም። እናት ታጠባሃለች፣ ታጥባሃለች፣ ታሳድግሃለች። ከዛም በኋላ ከአባት ጋር ተስማምተው የሚጋቡ አሉ። አንዳንዴ አባትየውና እናትየው እኛ ጋር እዚህ center ራሱ መጥተው ልጅ ቢወለድ በኔ በአባትየው በሙስሊሙ ነው የሚጠራው፣ ይህንን ትስማማና ነው ማገባት ይላል። እሺ ብለው ተስማምተው ይጋባሉ። እንደዛም ሆኖ በልጅነታቸው እናት ሆና በእናትነት ልጁን ታጠባዋለች፣ ታሳድገዋለች፣ ታጥበዋለች፣ ሁሉ ነገር ታደርግለታለች። ራሱ አንዳንድ ጊዜ የምናየው ነገር አለ። ሙስሊምና ክርስቲያን ሆነው ተዋደው ፍቅረኛሞች ሆነው I love you የተባባሉ ይኖራሉ። ስለዚህ ሁለቱ መዋደድን አልከለከላቸውም። ሁለቱ መዋደድን በመካከላቸው ማምጣትን አልጠፋባቸውም። ግን ጠላትነት የሚባለው መቼ ነው? አንዱ አንዱን ሊያጠፋ በሚፈልግበት ጊዜ ነው። ግን አስተሳሰቡስ አስተሳሰቡ ልክ ነው ማለት አይደለም። ይሄ ሀሳቡ ሌላ፣ ይሄ ሀሳቡ ሌላ ነው። ሁለቱ ምንም ሀሳባቸው አይገናኙም። ስለዚህ ሁለቱ መወያየት አለባቸው፣ መማማር አለባቸው። ግን መጠላላት ግን አይችሉም። መጠላላት ግን የለባቸው። ይሄ ነው በጣም ወሳኝ የሆነና እንድንረዳው የሚፈለገው። ተጠላልተን ምንም መማማር አይቻልም። አንድ ሰው እንደሚጠላኝ ካወቅኩኝ ለምንድን ነው ቁጭ ብዬ የምሰማው ነው? ምን ስለሆነ ነው ቁጭ ብዬ የምሰማው? አስቡት እስኪ። አንድ ለምሳሌ ይሄ ሰውዬ በጣም ይጠላሃል እና ቢያገኝና አሳቻ ቦታ ቢያገኝ አንገትህን ይልሃል የሚባል ሰው ካለ ያን ሰው ተጠግቼ ልሰማው አልችልም። እንደውም ከቻልኩኝ እኔም እንደዛው የእሱ አይነት ሀሳብ ማሰብ እጀምራለሁ። አለበለዛ ደግሞ እሱ የደረሰበት ቦታ ላለመድረስ እሱ የሚሰጠኝን ውሃ ራሱ በመጠራጠር እኖራለሁ ማለት ነው። ስለዚህ ይሄ ነው የጥላቻ ጥጉ፣ የጥላቻ ትርፉ ይሄ ነው። ስለዚህ መጠላላት በእስልምና የለም፣ በሌላ ሃይማኖቶችንም ቢሆን ማለት ነው። ታዲያ መቼ ነው ላ ተተኺዙ ለምሳሌ አልየሁደ ወነሳራ አውሊያ ይላል በቁርአን ላይ። አይሁድና ነሳራዎችን ወይም የሁዶችና ክርስቲያኖችን ልዩ ወዳጅ አድርጋችሁ አትያዟቸው። ወልይ የሚለው ቃል የግድ መተንተን አለበት። ወልይ የሚለው ቃል ወልይ ማለት የሱን ሃይማኖት ተቀብለህ ወይም የሱን ሃይማኖት ወይም የሱን አስተሳሰብ ድል እንዲያገኝ እስከ መጋደል ደረጃ ማፍቀር ማለት ነው። ግልጽ ነው። ከአስተሳሰቡ ጋር አብረህ ስትወደው ያ ሌላ ነገር ነው። ከአስተሳሰቡ ጋርና የአስተሳሰቡን ሂደት እንዲያልፍለት አስተሳሰቡ እንዲሳካለት እስከ መጋደል ከሱ ጎን ቆመህ ሌሎችን ለማጥቃት ዝግጁ እስከምትሆን ድረስ ደረጃ ከደረስክ የዛኔ ነው ያ ነው ወልይ የሚለው ቃል የሚመጣው እንጂ ተራ መዋደድ ግን ሰዋዊ መዋደድ እዚህ ውስጥ አይገባም። የአመለካከት ወይም የጎራን ወይም ደግሞ የግሩፕን ሁኔታ በአምልኮት ወይም በሃይማኖት ጋር አያይዘህ ከሱ ጋራ በተያያዘ ከሱ ጋር አንድ አይነት ስትሆን ነው ልክ ያልሆነው። ምክንያቱም የዛኔ ለይ ይባላል። ጎራህን ለይ፣ አንተ የትኛው ነህ? አይ እኔ ሙስሊም ነኝ፣ ግን እሱ ክርስቲያን ነው፣ ግን ደግሞ እኔ ክርስቲያን ቢሆንም እወደዋለሁ፣ ጓደኛዬ ነው ወይ ሚስቴ ናት፣ ስለዚህ እወዳታለሁ ቢል አንድ ሰው ምንም ወንጀል የለበትም፣ ምንም ጥፋት የለበትም። ታዲያ በእስልምናው እንዴት ነው መጋባትን የፈቀደው የሚለው ራሱ አንድ ጥያቄ ነው። አንድን ወንድ በእስልምናችን ሱረቱል ማኢዳ ላይ አልየውመ ኡሒለ ለኩም الطيبات፣ ያኒ ዛሬ መልካም የሆኑ የተወደዱ ነገሮች ጠይባት ጥሩ የሆኑ ነገሮች ተፈቀደላችሁ ብሎ አላህ Subhanahu Wa Ta'ala ከጠይባት ውስጥ የጠቀሰው ምግባቸውንና ወይም መልካም ከተባሉት ውስጥ ምግባቸውንና ሁለተኛ የጠቀሰው ነገር ሴቶቻቸውን እና ህጉ ተጠብቆ ማለት ነው። በነገራችን ላይ እኔ ባልና ሚስት ሆነው ክርስቲያንና ወንዶች ክርስቲያንና ሙስሊም አብረው እንዲኖሩ አሁን ባለው አስተዳደር ልክ ነው ብዬ አላምንም። ምክንያቱም በልጆች ይጣላሉ፣ ነገ ልጁ ክርስቲያን ይሁን ሙስሊም ይሁን ይጣላሉ። አንዳንዴ ክርስቲያኖች በህጋቸው ለምሳሌ በክርስቲያኖች ህግ መጋባት ክልክል ነው። ክርስቲያኖች በቁርባን ወይም ደግሞ በምንድነው ይባላል በተክሊል ነው የምትሉት፣ በቤተክርስቲያን ሄዶ አንድ ሙስሊም ይዛ ሄዳ አጋባኝ ብትለው ቄሱ አያጋባትም። ይሄ ግልጽ ነው፣ በፍጹም አይፈቀድም በሃይማኖታቸው። ስለዚህ ነገ እሷ የሆነ ጊዜ ተጸጽታ ሃይማኖቴን መያዝ አለብኝ ብላ መጥታ ቄሱ ጋር ንስሐ ገባለሁ በምትልበት ወቅት አባቷ አንቺ ሙስሊም ካገባሽ ወንጀለኛ ነሽ ሲላት የዛኔ መታ ሀሳብ ትቀይራለች። ስለዚህ ትረባበሻለህ። ይሄ ግልጽ የሆነና የሚታወቅ ነገር ነው የምነግራችሁ። እና ክርስቲያኖች ወንድሞችና እንትኖች ካሉና ይሄ ልክ አይደለም የሚሉ ካሉ ይምጡ። ይሄ ፕሮቴስታንቶች ምናምን ላይጨምር ይችላል፣ ግን በኦርቶዶክስ ይሄንን አውቃለሁ ህጉን። በጣም የማቀርባቸው ዲያቆኖች፣ ቄሶች ወዳጆች አሉኝ እና እነሱ ጋር ጠይቄያቸው ይሄን ነገር ነግረውኛል። ስለዚህ አንድ ሙስሊም ሰው አንዲት ክርስቲያን የሆነችን ሴት ማግባት በሃይማኖታቸው ክልክል ነው፣ አይፈቀድም። ወንጀለኛ ናት፣ ዝሙተኛ ናት። ስለዚህ ይሄንን ባወቀች ጊዜ ነገ መታ ዞር በል ልትል ትችላለች። ለጊዜው ሃይማኖቷን ስለማታውቅ ብቻ፣ እሷ የምትሰማው ቴዲን ብቻ ስለሆነ አንቺም በሃይማኖቴ እኔም በሃይማኖትሽ የሚለውን ዘፈን ሰምታ መታ እወድሃለሁ ብላ ልትገባ ትችላለች። ከገባች በኋላ ግን ሃይማኖቷን ማሰብ ስትጀምር፣ ስለ ሃይማኖቷ ትንሽ ማስተንተን ስትጀምርና ሃይማኖተኛ እሆናለሁ ብላ ስታስብ ግን መታ ይቅርታ ትላለች። ስለዚህ ልጆቹን የት እናረጋቸዋለን? ልጆቹንም confused እናረጋቸዋለን። እሱ መስጊድ ሊወስዳቸው ይፈልጋል ጁምዓ ጁምዓ፣ እሷ እሁድ እሁድ ቤተክርስቲያን ልትወስዳቸው ትፈልጋለች። እሷ ክር ልታስርና እዚህ ጋር መስቀል እንዲኖራቸው ትፈልጋለች። እሱ ደግሞ ያንን አይፈልግም። እንዴት ነው የሚሆኑት? አንዳንድ ክርስቲያኖች ደግሞ በጣም ከማጥበቃቸው የተነሳ የሙስሊም ስጋ አንበላም ይላሉ። ስለዚህ አንተ ሐላል ብለህ የገዛኸውን ስጋ አንበላም ይሉሃል። ስለዚህ እንዴት ነው የምትኖረው? በጣም ከባድ ነው ኑሮ። ለዚህ ሲባል እና ለተለያዩ ነገሮች ያልተሟሉ አንዳንድ የአስተሳሰብ ችግሮች ስላሉ እነዛ ነገሮች ሳይሟሉ እኔ ክርስቲያንና ሙስሊሞች ይጋቡ ብዬ አልመክርም፣ መሆንም የለበትም። ስለዚህ ግን እንዲሁ በሰውነት ወይም ሰው በመሆን ብቻ አብሮ መኖር፣ መዋደድ፣ መቀራረብ፣ አብሮ መስራት፣ common የሆኑ ወይም የጋራ የሆኑ ነገሮች ላይ አብረን ፕላን አውጥተን አንዳንድ ነገሮችን አብረን መስራት በጣም ተገቢ የሆነ ነገር ነው። በጣም የተወደደ ነገር ነው። እስኪ አስቡት፣ ከቤታችን ስንወጣ አንድ ሙስሊም ነኝ የሚል ሰው ከቤቱ ሲወጣ ታክሲ ተሳፍሮ አንድ ቦታ ለመድረስ እኮ የሚሄድባቸው ሂደቶች የመጀመሪያው ምናልባት የሚያሳፍረው ታክሲ እኮ ክርስቲያን ሰው ነው። የሚጠላው ከሆነ እንዴት ብሎ ነው ከሱ ጋር የሚሳፈረው? እንደገና ያኛውም ሰው የሚጠላው ከሆነ ለምን ይጭነዋል? ስለዚህ ከዚህ ይጀምራል እኛ መዋደድ ወይም መተሳሰብ ወይም ደግሞ ለአንዱ አንዱ ጥሩ አመለካከት መኖር የሚለው ነገር ግዴታ መሆኑ ማለት ነው። እና አላህ Subhanahu Wa Ta'ala እስከ ጋብቻ ድረስ ሲፈቅድ መዋደድን አልጠላም። ለምን ነብዩ ሰለላሁ ዐለይሂ ወሰለም አጎታቸውን ለምን ትወደዋለህ አይደለም ያላቸው። ሱረቱል ካህፍ ላይ አላህ Subhanahu Wa Ta'ala ኢነከ ላ ተህዲ መን አህበብተ ወላኪን አላህ የህዲ መን የሻእ ብሎ ሲላቸው አላህ Subhanahu Wa Ta'ala አንተ የፈለግከውና የወደድከውን ሂዳያ አትሰጥም፣ መንገዱን ቀጥተኛ መንገዱን እንዲያገኝ ማድረግ አትችልም ሲላቸው አጎታቸውን እያሰበ ነው። አላህ ለአጎታቸው ያላቸው ፍቅር ከልክ በላይ ነበር። በጣም ይወዱት ነበር። እና አባቴ አጎቴ ሆይ አንድ ጊዜ ላኢላሃ ኢለላህ ብለህ ሙትልኝ፣ ለሰው ስትል ላላህ ክብር ስትል እምነቱን እየተቀበልከው ግን ላኢላሃ ኢለላህ ሳትል እንዳትሞት፣ ላኢላሃ ኢለላህ እንኳን ብለህ ሌላ ነገር ሳታረግ ብትሞት ነገ የውመል ቂያማ ላኢላሃ ኢለላህ ብሏል ብዬ ልመስክርልህ ብለው አጎታቸውን ጠይቀውታል። ግን እሺ አላለም። በጣም ቅር ብሏቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ለምን ይወዱታል? ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም አጎታቸውን አቡ ጣሊብ ሙሽሪክ ሆኖ ይወዱት ነበር። ስለዚህ መዋደድን አልከለከሉም ነብዩ ሰለላሁ ዐለይሂ ወሰለም። በጣም የተወሰኑ አንዳንድ በጣም ውለታ የዋሉላቸው በሃይማኖታቸው ሌላ ሃይማኖታቸው ውስጥ ሆነው ግን ለእስልምናው ጥሩ አመለካከት ኖሯቸው ቢያንስ ቢያንስ ጥቃት ያላደረሱ የሆኑ ሰዎችን ይወዷቸው እንደነበረና ጥሩ ሰዎች እንደነበሩ፣ እንደዚሁም ደግሞ እነርሱን ምናልባትም የተለያዩ አንዳንድ ለጋራ ጥቅም የሆኑ ነገሮች ላይ መወያየት ቢፈልጉ ከነሱ ጋር መቀመጥ እንደሚፈልጉ እንደሚወዱ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በተግባራቸውም አድርገውታል። ስለዚህ እኛ አንደኛ ከሃዲ የሚለውን ቃል በደንብ መረዳት አለብን። ለሙስሊምም ለክርስቲያንም ለአይሁድም ሃይማኖት ለሌለውም የሚሰጥ የሆነ ቃል ነው። ዝም ብለን ለማንም ሰው የምንወረውረው አይደለም። አንደኛ ከሃዲ ማለት አንድን ነገር ካወቀ በኋላ የሚክድ ማለት ነው። በአማርኛም አንድ የማያውቀውን ነገር ግን የካደ ሰው ከሃዲ አይባል፣ አላዋቂ ነው ይባላል። አላወቀም። ለዚህ ነው ነቢዩላህ ሙሳ አለይሂ ሰላም ለምሳሌ እነዚያ ባህሩን ከተሻገሩ በኋላ ያን ሁሉ ተአምር ካዩ በኋላ ጣዖት ስራልንና እናምልክ ያሉትን ሰዎች እናንተ ሙሽሪኮች አይደለም ያላቸው።
ኢነኩም ቀውሙን ተጅሀሉን፣ አታውቁም መሀይሞች ናችሁ ነው ያላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሐባዎቹ አብረዋቸው ሌሎቹ ዛፋቸው ላይ ይሄ ሰይፋቸውን እያንጠለጠሉ ይባረኩበታል እና ጦርነት ሊያሸንፉበት ይችላሉ። እኛም ዛፍ ይኑረን እና ያን ዛፍ ላይ ሰይፋችንን እየሰቀልን እኛም እንባርከው በሆነ ዛፍ ብለው ጠይቀው ያውቃሉ ሰሐባዎቹ። ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ያላችሁት ልክ እንደ በኒ እስራኤል ሙሳ ዐለይሂ ሰላምን እንደጠየቁት ነው የጠየቃችሁት ነው ያሏቸው እንጂ እናንተ ከፍራችኋል፣ በቃ ከዚህ በኋላ ውጡ ከእስልምናው አላሏቸው። ወይም ላኢላሃ ኢለላህ በሉ እንኳን አላሏቸው። በሉ ከፍራችኋል፣ ስለዚህ ላኢላሃ ኢለላህ በሉ አላሏቸው። ስለዚህ አንድ ሰው ሳያውቅ የተለያየ ነገር ሊሰራ ይችላል። ሳያውቅ የተለያየ አመለካከት ውስጥ ሊገባ ይችላል። ሳያውቅ የተለያየ ሃይማኖት ሊይዝ ይችላል። ነገር ግን ማስተማር፣ ማሳወቅ፣ ማስረዳት የኛ ፋንታ ነው። እስከዛው ድረስ ግን ይሄ ካፊር መባባል፣ ሙስሊም ለሙስሊም ካፊር የሚባባል አለ። ሙስሊም ሆኖ ክርስቲያኖችን ካፊር የሚላቸው አለ። እነሱም እንደዛው የተለያየ ስም ይሰጣሉ። ክርስቲያኖቹም ሙስሊሙን በተለያየ ስም የሚሰጡበት ጊዜ አለ። እንደ አሕዛብ ምናምን ምናምን የሚባሉ ስሞች ልክ እንደኛ ካፊር የሚለውን ስም የሚሰጡ የሆኑ ትርጉሞች ማለት ነው። ይሄ ሁሉ አይነት ነገሮች ጥላቻን ነው የሚፈጥሩት እንጂ ምንም ጥቅም አያመጡም። ስለዚህ በስማችን ነው መጠራራት ያለብን። ሙስሊም ሙስሊም ነው፣ ክርስቲያን ክርስቲያን ነው፣ አይሁድ አይሁድ ነው። ጣዖት አምላኪ የራሱ ስም ካለው እንደ ቡዲዝም ወይም ሌሎችም አንዳንድ የራሳቸው ሂንዱዝም፣ ሌሎችም ሌሎችም የራሳቸው ስም አላቸው። በእነሱ ነው የምንጠራቸው። ከዛ በኋላ አስተምረናቸው አውቀው በጣም ጉዳዩን ተረድተው ምናልባት እኛ እርግጠኛ ሆነን ከተረዱ በኋላ ነው ይሄን ነገር እምቢ ያሉት ብለን ስናስብ ካፊር የሚለውን ቃል ልንጠቀመውም ላንጠቀመውም እንችላለን። እንደ መፍትሄ ማለት መፍትሄ የሚያመጣ ከሆነ፣ መፍትሄ የማያወጣ ከሆነ ማለት ግዴታ አይደለም። ማለቱ ግዴታ አይደለም። አንድ አባባል አለ። አንዳንድ ወንድሞች ምናልባት ሊከራከሩኝ ይችላሉ። መን ለም ዩከፊር الكافر فهو كافر፣ አንድን ካፊር የሆነን ሰው ካፊር ካላለ ራሱ ይከፍራል የሚል አባባል አለ። መጀመሪያ ይሄ ሐዲስ አይደለም፣ ግን እንደ አባባል ምን ለማለት ተፈልጎ ነው? አንድን ክህደትን በክህደትነቱ ክህደት መሆኑን ያላወጀ ሰው እንደማለት ነው እንጂ የግድ አንድን ሰው ፈልጌ ካፊር ማለት አለብህ ማለት አይደለም። እንደዛ ማለት የሚል ነገር የለም። ሐዲስም ቁርአንም የለም። ነቢዩ ሰለላሁ ዐለይሂ ወሰለም ቁጭ ብለው ይሄ ካፊር ይሄ ምናምን ሲሉ አልተገኙም። ሰሐባዎቹም እንደዛ ሲሉ አልሰማንም። ስለዚህ ወንድሞቼ እህቶቼ፣ በተቻለን መጠን መጀመሪያ term ኦችን ማለት የተለያዩ ስሞችን አጠቃቀማቸውን መረዳት አለብን። ሁለተኛ ስንጠቀማቸው ለምን ጥቅም እንደምንጠቀማቸው መረዳት አለብን። ሶስተኛና የመጨረሻው ዛሬ በጣም ወሳኝ ነው ብዬ ያስተላለፍኩት ነገር ጥላቻና ጥላቻ የሚባለው ለጥላቶች ብቻ የሚቀመጥ፣ ጥላት ደግሞ የሚባለው እኛ በሀሳብ የተጋጨነው ሰው ሳይሆን ጠላት ማለት የሚገለን እና እኛን ከሀገር ወይም ካለንበት ቦታ እንዳንቀመጥ የሚያሰድደን ነው። ከዛ ውጪ ባለው ላይ ግን መልካም መሆን መውደድ እሱንም ጨምሮ ክልክል አይደለም። ቁርአን ላይ አላህ ሱረቱ ተሕሪም ምን ይላል? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين። ምን ማለት ነው? እነዚያ የማይጋደሏችሁ በሃይማኖታችሁ ሰበብ፣ በሌላ ነገር ከተጣላህም ወደ ሃይማኖት እንዳትወስደው። አንዳንዱ በዘር ይጣላና በሃይማኖት ያደርገዋል፣ አይቀበልም። ይሄ ተቀባይነት የለውም። ስለዚህ አላህ የሚለው በሃይማኖታችሁ ሰበብ የተጋደሏችሁ ነው የሚለው። ሃይማኖት ሙስሊም ስለሆነ መሞት አለብህ ብሎ የሚነሳ ሰው ካለ ያ ነው ጠላት። ሃይማኖት ሙስሊም ስለሆነ እዚህ ቦታ መኖር የለብህም ካለ ያ ነው ጠላት። ለምሳሌ ኦሮሞ ስለሆንክ ወይ አማራ ስለሆንክ ብሎ ከሆነ ከመሬት የሚያስወጣ still ሙስሊም እስከሆነ ድረስ ካፊር ልትለው አትችልም። ክርስቲያን እስከሆነ ድረስ ክርስቲያን ነው ወይም ነሳራ ነው ምናምን ትላለህ እንጂ አሁንም ካፊር ወደሚለው አይሄድም። ምክንያቱም ጠላትነት አልያዘም አሁን። ስለዚህ ወንድሞቼ እህቶቼ፣ በተለያየ በዘር፣ በጎሳ፣ በአስተሳሰብ የተጣላን ሰው ሃይማኖታዊ እያደረግን የሃይማኖት ልብስ አልብሰን church ፈረሰ፣ መስጊድ ፈረሰ የመሳሰሉት እያልን እርስ በርስ የምንባቆስ ሰዎች፣ እርስ በርስ የምንጣላ ሰዎች ልክ አይደለንም። ሃይማኖታችን ያ አይነት ነገር አይፈቅድም በእስልምና። አስተሳሰቦችህን በመልካም መልኩ አቅርባቸው፣ ሰዎች እንዲቀበሉ አድርግ።
ሐሳብህን ሽጥ። ንግድ ላይ እኮ እናደርገዋለን ይሄንን። ለምንድን ነው እኛ ንግዳችንን ሌላው ቀርቶ የንግድ style ኣችንን ለምን ወደ ሃይማኖታችን አናመጣም? አንዳንዱ ለንግድ ስትሄድለት ገና ታክሲ ነጂ ከሆንክ ሲገባ ማለት ነው፣ "Oh, hi sir, how are you, good morning" ምናምን ያልተጠየቀውን ሁሉ ይቀባጥራል። ለምን? ስለሚከፍለው tip ጥሩ እንዲሰጠው። ለሃይማኖት ስትል ጥሩ አትሆንም። በአላህ ሃይማኖትን ለማስተማር ያለህን አስተሳሰብ ለሰው ለመሸጥ መልካም መሆን የለብህም? በጣም ነው የሚገርመው። እና ገና ሲመጣ ና ምናምን ብሎ በማይሆን አይነት አነጋገር ሰዎችን ሊያስተምር እንዴት ይችላል? አነጋገራችን ራሱ በሃይማኖት ጉዳይ ሲሆን ለምን ይቀየራል? ለምን በጨዋነት፣ በጸባይ፣ በጥሩ መልኩ ሌሎቹ ጉዳዮቻችንን እንደምንሰራው ቤት ሊገዛ ሲሄድ፣ ቤት ሊከራይ ሲሄድ፣ ሲሸጥ፣ ሲገዛ ያለው ባህሪ በሙሉ ልክ ሃይማኖት ላይ ሲመጣ ይቀየራል። ክርክር ላይ ራሱ ውይይት ላይ በምንወያይበት ወቅት የስድብ መዓት እናወርዳለን። ነቢዩ መሐመድን የሚዘልፉ አሉ፣ በቴሌግራም ከፍተው አላህን የሚሳደቡ ሰዎች አሉ። እንደዛው በተቃራኒው ሙስሊም ነኝ ብሎ ሲያበቃ ኢየሱስን ማርያምን የሚሰድብ ካለ ይሄም ስህተተኛ ነው። ክርስቲያኖችንን መሳደብ አይችልም። ሌላው አንዳንድ ያልገባውን ህግጋትን መሳደብ የለበትም። ከፈለገ መማር ይችላል ሄዶ። በአንድ ጊዜ አንድ ወንድሜ እነሱ በሃይማኖታቸው ላይ ይሄን ያደረገ ሰው ይረክሳል ምናምን ይላሉ የሚለው ቃል ላይ ይረክሳል ሲሉ ምን ለማለት ፈልጎ ነው? ያንን መማር አለብን፣ ማወቅ አለብን። እነሱን ራሳቸውን መጠየቅ አለብን። ይሄን ስላላችሁ እንዲህ ብላችኋል ብለን በጣም እኛ ባልገባን ሁኔታ እነሱን ልንጫናቸው አንችልም። ለምሳሌ እኛ ውዱ አንድ ሰው ብልቱን ከነካ ውዱ ይጠፋል ይላሉ አይደል? ምን ማለት ነው? የራሱን እቃ ነክቶ ለምን ውዱ ይጠፋል ልንል እንችላለን፣ አንድ ያልገባው ሰው። ከዛ በኋላ እንዲህ ስለሆነ ነው ብለን ማስረዳት መቻል አለብን። ወይም ደግሞ ሌላ ነገሮች በዲናችን ላይ ያሉ ነገሮች ለነሱ የማይገባቸው ነገሮች ይኖራሉ። ተየሙም ላይገባቸው ይችላል። ምን ማለት ነው? እንደ ጅልነት ሊቆጥሩት ይችላሉ። ወይም ደግሞ ድንጋይ መወርወር በካዕባ ላይ ሄዶ ወይም ያንን ጥቁር ድንጋይ ሄዶ መሳም፣ እነዚህ ነገሮች ምን እንደሆኑ ሊገባቸው ላይችል ይችላል። እኛን እንደውም ጣዖት አምላኪዎች ሊሉን ይችላሉ። ስለዚህ እንደነዚህ አይነት ሰዎችን ቀርበን ማስረዳት፣ ይሄ የሆነው በዚህ መልኩ ነው፣ ይሄ የተደረገው ለዚህ ነው፣ እኛ የምናመልከው ግን አላህን ነው ሱብሓነሁ ወተዓላ። ይሄን ነገር ያደረግነው በዚህ በዚህ logic ነው። ለምሳሌ ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን ሊያርዱት በሚወስዱበት ወቅት ሴጣን በሰው ተመስሎ መጥቶ ሲከላከላቸው ነው ድንጋይ የወረወሩት። ያንን በማሰብ ነው እኛ ድንጋይ የምንወረወረው። ሌላም ሌላም ስለ ሁሉም ነገር በእውቀት መመለስ፣ ማስተማር እና ማስረዳት፣ ከገባው ገባው፣ ካልገባው ከዛ አለማለፍ፣ መሰዳደብ፣ መወሻሸት፣ አንዱ አንዱ ላይ ጠላት ሆኖ መነሳት፣ ላግኝ ብሎ መዛዛት፣ ያውም በሳይበር ላይ በአየር ላይ እንደዚህ አይነቱ ተገቢ አይደለም። ህይወታችን ይጋጫል ከዛ ጋር። እኔ የኖርኩት እዚህ ጋር እንደዚህ አይኔን ጨፍኜ ሳስብ በጎረቤቴ በኩል እዚህ ጋር የቀለሟ እናት፣ በዛ በኩል የሂሩት እናት እያልኩኝ ቤተሰቦቼን ነው ማስበው፣ ጓደኞቼን ነው ማስበው። ሲርበኝ እዚህ ቤቴ ምግብ ሲያልቅ እዛ ሄጄ እነሱ ጋር የምበላባቸውን ጎረቤቶቼን ነው ማስበው። ስወድቅ እኔን ብለው የሚያነሱኝ የነበሩ ጎረቤቶቼን ነው ማሰብ የምችለው። ስለዚህ ወንድሞቼ እህቶቼ፣ የሌለና ፈጽሞ ጀብደኝነት የሚመስል ሃይማኖትን ያከበርን እየመሰለን ግን ሃይማኖቱን የባሰ የሚያስንቅ፣ ሃይማኖቱን የባሰ የሰዎች እንዲርቁት የሚያደርጉ የሆኑ ስራዎችን የምንሰራ ሰዎች አለን። ከዚህ አይነቱ አህዋል ወይም ሁኔታዎች መውጣት አለብን። አለበለዛ እስልምናውን በመጥቀም ፋንታ ወይም ለእስልምናችን በመስራት ፋንታ በእስልምናችን ላይ አንድ ሴራ ሆነን ወይም ጥሩ ያልሆነ ነገር ጥለን እንሄዳለን። ሰዎች በአሁኑ ሰዓት ስለ እስልምና ሲያነሱ የሚያነሱት ጎራዴውን ነው፣ የሚያነሱት አይሲስን ነው፣ የሚያነሱት ጣሊባንን ነው፣ የሚያነሱት ገደሉ ሰቀሉ የሚሉትን ነው። ለምን እንደዛ ይሆናል? የበፊት አባቶቻችን ኦ እነንትና ጋር አደራ ካስቀመጥክ አይበላም የሚባሉ ነበሩ። አሁን ግን እነ አብዶ እነንትናን ተጠንቀቋቸው የሚባልበት ጊዜ መጥተናል። እነ ሀጂን ተጠንቀቋቸው፣ ምክንያቱም ይዋሻሉ ነው። እነ ሀጂን ተጠንቀቋቸው፣ ገንዘባችሁ እንዳይበሏችሁ ነው። እነ ሀጂን ተጠንቀቋቸው፣ እንደዚህ ሊያደርጓችሁ ይችላሉ ለምን ይባላል? ስለዚህ ከእንደዚህ አይነቱ ዓለም ወጥተን ትክክለኛውን የሆነ ነገር ለማድረግ ከፈለግን አንዳንድ ልናስተካክላቸው የሚገቡ አስተሳሰቦች አሉ። ከዛ ውስጥ አንዱ ይሄ ነው። በጥላቻ ዙሪያ ላይ ያለንን አመለካከት ማስተካከል አለብን። መቼ ነው ማንን መጥላት ያለብን? አላህ ቁርአን ላይ እነዚያ ከሀገር የማያሰድዷችሁ በሃይማኖት ሰበብ ሁለተኛ በሃይማኖታችሁ ሰበብ የማይገሏችሁ የሆኑ ሰዎች ከነሱ ጋር لا ينهاكم አይከለክላችሁም፣ أن تبروهم ተበሩ ማለት بر الوالدين እንደምንለው ማለት ነው። ለነሱ ልክ እንደ ቤተሰብ መኖራችሁ። وصاحبهما في الدنيا معروفا ይላል አላህ ቁርአን ላይ። በዱንያው ጉዳይ በመልካም ጓደኛ ሁኗቸው ይላል አላህ። በመልካም صاحبهما ሱረቱ ሉቅማን። ስለዚህ ቁርአኑን የሚጋጭ ነገር መስራት የለብንም። ولا تسبوا الذين يدعون من دون الله ከአላህ ውጪ ሌላ የሚያመልኩ ሰዎችን እንኳን አትስደቧቸው። መሳደብ ሐራም ነው በእስልምና። ስለዚህ በአጠቃላይ ከመሳደብ፣ ከእርስ በርስ ከማንቋሸሽ፣ ከመዘላለፍ ዓለም ወጥተን መማማር፣ መተዋወስ፣ መነጋገር ከቻልን አብረን የጋራ የሆኑ ነገሮችን አስምረን አገርን ለማልማት ባለፈው እንደተደረገው ዛፍ ተከላ ነው፣ ዛፍ መትከል፣ አካባቢ ማጽዳት ነው፣ አብሮ ማጽዳት፣ ቤተክርስቲያኖችን ከሚያፈርሱና እንደዚሁም ሊያፈርሱ ከሚያስቡ ሰዎች መጠበቅ፣ ሙስሊሙም እንደዛው ሙስሊሞች መስጊዳቸውን ከሚያፈርሱ ሰዎች ራሳቸውን መጠበቅ፣ መከላከል፣ በጸባይ በጥሩ መልክ በጥሩ ባህሪ ብንሰራ ኢንሻአላህ በመማማር አንዱ ወደ አንዱ ሀሳብ ሊለወጥ ይችላል። ያ ችግር የለውም። ነገር ግን በኃይል ወይም ደግሞ በስድብ በማንቋሸሽ ምንም የሚመጣ ነገር የለም አገር ከማፍረስ በስተቀረ ማለት እና ሃይማኖትንም እንደዛው ከማፍረስ በስተቀረ። ስለዚህ አላህ Subhanahu Wa Ta'ala ይጠብቀን። ያነሷቸው ነገሮች ከቁርአኑ እንደዚሁም ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችና ከተማርኳቸው ከእውቀት ነው። ስለዚህ ያንን ነገር በእውቀት የሚሞግት ካለና ሀሳብ የሚሰጠኝ ካለ ኢንሻአላህ በ comment ላይ በሰላም እቀበለዋለሁኝ። ግን ብትሳደቡ ወይም ብታንቋሽሹ ምን ብትሉ እንደተለመደው ማለት ነው በ comment ላይ ምንም ሰው ላይ የሚላከክ ነገር ወይም ደግሞ የሚመጣ ነገር አይኖርም። ስለዚህ አላህ Subhanahu Wa Ta'ala ኢንሻአላህ ተዓላ በምንሰማው በምንሰራውም መልካም ሰዎች አላህ ያደርገን። ወሰሊ ላሁማ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ ዐለይኩም ወረህመቱላሂ ወበረካቱ።